ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጤና በቤት የተሰኘው ፕሮግራማችን አሁን ተጀምሯል። ለአንድ ሰዓት ያህል በተመረጠ የጤና ጉዳይ ከእናንተ ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። ዛሬ ለውይይት የመረጥነው የውይይት ርዕስ ደግሞ የእግር መቆልመም ችግር ወይም ደግሞ በእንግሊዝኛው club foot ስለምንለው የጤና ችግር ይሆናል። የተወሰኑ መረጃዎችን መጀመሪያ ነግራችሁና ከዛ ወደ ዝርዝር ጉዳዮች እንገባለን። የዓለም ጤና ድርጅት መረጃ እንደሚያሳየው ከሆነ በኢትዮጵያ በአማካይ በየዓመቱ 5000 የሚሆኑ ህጻናት ከዚሁ ከእግር መቆልመም ችግር ጋር ይወለዳሉ። በዓለም አቀፍ ደረጃ ደግሞ ከ1000 ህጻናት ውስጥ በአንዱ፣ እንዲሁም ይህ ቁጥር በማደግ ላይ ካሉ ደግሞ እስከ 3 ህጻናት ከዚህ ችግር ጋር እንደሚወለዱ መረጃዎች ያሳያሉ። በማደግ ላይ ከሚገኙ ሀገራት ተፈጥሯዊ ከሆኑ የአካል ጉዳት መንስኤዎች መካከል ደግሞ ዛሬ የምንወያይበት የእግር መቆልመም ችግር ዋነኛው ነው ማለት ነው። ታሪኩ ታዬ ውይይቱን እየመራው ለአንድ ሰዓት በሚኖረን ቆይታ አብሬያችሁ ቆይታ አደርጋለሁ። እናንተም ተመልካቾቻችን ጥያቄዎችን ማንሳት የምትፈልጉ ከሆነ እንዲሁም አስተያየቶች ካሏችሁ 0115 51 2080 ላይ የደወላችሁ ከኛ ጋር ትገናኙ ትችላላችሁ። አሊያም አጭር የጽሁፍ መልእክት መላክ እንፈልጋለን የምትሉ ከሆነ ደግሞ 800 ላይ በመጻፍ ከኛ ጋር ትገናኙ ማለት ነው። ወንደሰን ጥላሁን የእናንተን አስተያየቶች ተቀብሎ እዚህ ስቱዲዮ ለኛ ይሰጠናል። እኛም ከዚህ ምላሽ እንሰጣለን ማለት ነው። ዛሬ ለአንድ ሰዓት በሚኖረን ቆይታ ሰፋ ያለ ማብራሪያ ሊሰጡን እዚህ የተገኙልን ዶክተር መስፍን እጹብ ይባላሉ። የአጥንት ቀዶ ሕክምና ስፔሻሊስት ሐኪም ናቸው። በቅድሚያ እዚህ ስቱዲዮአችን ስለተገኙ ከልብ እናመሰግናለን ዶክተር መስፍን።
እኔም አመሰግናለሁ።
ቀደም ሲል እንግዲህ እንዳልነው የእግር መቆልመም ችግር ዛሬ የመወያያ ዋነኛ ርዕሳችን ይሆናል ብለናልና ወደ ዝርዝር ጉዳዮች ከመግባታችን በፊት እዚህ ጋር እጆት ላይም የእግርን ትክክለኛ አቋም የሚያሳይ ነገር ስላለ እንደ የእግር መቆልመም ችግር ምንድነው የሚለውን ከማየታችን በፊት እስኪ ምንድነው መሰረታዊ የሆነ የእግር አቀማመጥን ትንሽ ነገር መረጃ እንስጣቸው ተመልካቾች።
ጤነኛ እግር ማለት ከጣቶቻችን ጀምሮ እስከ ተረከዛችን በዳርኛው በኩል እንዲሁም አውራ ጣታችን ላይ እንዲሁም ተረከዛችንን ሶስት ቦታዎች ላይ ግፊት በማድረግ ልንቆምበት የምንችል የሰውነታችን ክፍል ነው። ክብደታችንን ተሸክሞ ለመሄድ የምንጠቀምበት ያለምንም ህመምና በመታጠፍና በመዘርጋት ዳገት ቁልቁለት እየወረደ የሚያግዘን የሰውነታችን ክፍል እግራችን ነው። እንደምታዩት እዚህ ጋር በአማርኛ ማስረዳት ትንሽ ቢከብድም ይሄ የእግራችን አጥንት ሄዶ ተረከዛችን ላይ አጥንት ላይ ያርፍና ማዕከሉ ወደ መሬት በመሆን እግራችን በደንብ እንዲረግጥና ተስተካክለን ወደ ፈለግንበት ቦታ እንድንሄድ፣ እንድንሮጥ፣ እንድንራመድ የሚያግዘን የሰውነታችን ክፍል ነው ማለት ነው። ጤነኛ እግር የምንለው ይሄን ይመስላል ማለት ነው። እንግዲህ
ስለዚህ የእግር መቆልመም ችግር ወይም club foot የምንለው ዛሬ የምንወያይበት ርዕስ ስለሆነ የእግር መቆልመም ችግር ስንል ምን ማለታችን ነው የሚለውን ለተመልካቾቻችን ግለጽ።
የእግር መቆልመም ችግር የምንለው ወይ በእንግሊዝኛው club foot የሚባለው አንተ እንደጠቀስከው በህጻናቶች ላይ ከሚከሰቱ የአካል ችግሮች አንዱ ነው። በጣም የተለመደ ነው፣ በተለይ በአጥንት ሕክምና ላይ እና እንደተባለው ከ1 እስከ 3 የሚሆኑ ህጻናቶች የዚህ ችግር ተጠቂ ሆነው ሊወለዱ ይችላሉ። እና ይሄ የእግር መቆልመም ችግር የምንለው በሚከሰትበት ጊዜ ተረከዝና እግራችን ወደ ታች የመታጠፍ እንዲሁም ደግሞ ወደ ውስጥ የመቆልመም ችግር ይኖርበታል ማለት ነው። ያ ማለት ደግሞ በተለይ ልጆች አድገው ለመራመድ በሚችሉበት ሁኔታ ላይ በሚሆንበት ጊዜ ይሄ እግር መራመድ በጣም ይቸግራቸዋልና ባልተለመደ ሁኔታ መርገጥ በሌለባቸው የእግራቸው ክፍል እየረገጡ እንዲሄዱ ይሆናሉ። ያም ማለት ከቦታ ቦታ ርቀትን ጠብቀው እንዲጓዙም እንዲሄዱም ትምህርት ቤት እንዲማሩም ወደፊት እያደጉ ሲሄዱ ደግሞ ስራም ከመስራት የሚያግዳቸው ይሆናል ማለት ነው።
እንዴት ነው መለየት የሚቻለው? ምናልባት ቀደም ሲል ከጤናማ ካልነው የእግር ሁኔታ በእይታም የተወሰኑ ነገሮች መለየት የሚቻልበትን ነገር ማየት ይቻላል እዚህ ማሳያው ላይና እንዴት ነው መለየት የሚቻለው የሚለውን የተወሰነ።
አዎ፣ የተቆለመመ እግርን መለየት በጣም ቀላል ነው። ምክንያቱም በማየት ብቻ የምንለየው ነገር ነው የሚሆነው። ልጆች እንደተወለዱ እግሮቻቸውን በምናይበት ጊዜ ከ normal የተለየ የእግር አቀማመጥ ይኖራቸዋል። ተረከዛቸው ወደ ታች ይሆናል፣ እንደውም ወደ ውስጥ ይታጠፋል ማለት ነው። አንዳንድ ልጆች ላይ በቀላሉ በእጃችን ወዲያው ልናስተካክለው የምንችለው አይነት አለ። እሱ የእግር መቆልመም ችግር አንለውም። ምክንያቱም ልጆች በአንድ አቅጣጫ በማህፀን ውስጥ ለረጅም ጊዜ ስለተቀመጡ የመታጠፍ ችግር ነው። ከዋናው የእግር መቆልመም ችግር የምንለየው በቀላሉ በእጃችን ወደ ቦታው ልንመልሰው የምንችልና በራሱ ጊዜም ወደ ቦታው ሊመለስ የሚችለው አይነት ነው። ዋናው የእግር መቆልመም ችግር ግን እንዲህ በቀላሉ የሚመለስ አይደለም፣ ሕክምና የሚያስፈልገው ነው ማለት ነው። በማየት በቀላሉ ይለያል፣ ገና እንደተወለዱ ልጆቹ ማለት ነው።
ስለዚህ ሌሎች የተለዩ ምልክቶች ሊያሳዩ የሚችለው ነገር የለም ማለት ነው።
ከዚህ እግራቸው ወደ ታች ከመታጠፍና ከመቆልመም ውጪ ሌላ የነርቭ ወይንም ደግሞ የደም ስር ችግር አያሳይም። ምናልባት ወደፊት ስንነጋገር የምንደርስበት ይሆናል። አንዳንድ ልጆች ላይ በተለይ ካደጉ በኋላ የደም ስሮች አንዳንዶቹ መኖር ያለባቸው የደም ስሮች ላይገኙ ይችላሉ ከመቆልመም የእግር መቆልመም ችግር ጋር ተያይዘው። በተረፈ ግን ከሌሎች ልጆች የሚለዩት የእግሩ ጥንካሬ ከሞላ ጎደል አለ፣ ግን ሲረግጡ በትክክለኛው መንገድ አይረግጡም። እግራቸው ተቆልሞ ነው የሚሆነው፣ ወይንም ደግሞ እናታቸው ላይ እንደተቀመጡ ራሱ ማየት ይቻላል። ሲወለዱም ወዲያው ማየት ይቻላል ማለት ነው።
በተለየ ሁኔታ ለዚህ ለእግር መቆልመም ችግር ተጋላጭ ናቸው የሚባሉ አሉ?
የእግር መቆልመም ችግር በተለይ ይዘውት የሚወለዱትን የእግር መቆልመም ችግር በምናሰብበት ጊዜ እስካሁን በደረስንበት የሕክምና መረጃ መሰረት ትክክለኛ ምክንያቱ ምንድን ነው የሚለው ነገር አልታወቀም። ግን ተጋላጭ የሚያደርጉ ብዙ ችግሮች አሁንም ድረስ ይገለጻሉ። ዋነኛው እናቶች ሲጋራ በሚያጨሱበት ጊዜ ወይንም ደግሞ ሲጋራ በሚጨስበት አካባቢ ለረጅም ጊዜ የሚቆዩ ከሆነ እሱ አንድ ችግር ነው። ሌላው አልኮል መጠጣትም ለዚሁ ችግር ያጋልጣል ተብሎ ይታወቃል። ሌሎች ደግሞ ምንድነው በዘር ይተላለፋል የሚሉ ሰዎች አሉ። ያንን የምናየው ምንድነው አንዳንዴ አባት እግራቸው የተቆለመ ከሆነ ልጆቻቸውን በዚህ ሁኔታ ሊያሳዩ ይችላሉ። እናትም ላይ እንደዚሁ ሊታይ ይችላል ማለት ነው። መንታ ልጆች ሲወለዱ አንደኛው ካለው ሌላኛውም የመያዝ እድል አለው። በቤተሰብ ልጆችም አንድ ልጅ ካለው ሌላው ልጅ የመያዝ በዛ የመቆልመም ችግር የማሳየት እድሉ ከሌላ ጤነኛ ቤተሰብ ከፍ ያለ ነው። እነዚህ
ከጾታ አንጻር ምናልባት በዚህኛው ጾታ ይበዛል የምንለው ነገር አለ?
ትክክል ነው።
ካለስ ምንድን ነው የተለየ ምክንያት ይኖረዋል?
ምንም የተለየ ምክንያት የሚቀመጥ የለም። ግን አሁን ምንድነው የሴቶችና የወንዶችን እግራቸው የተቆለመመ ልጆች በምናይበት ጊዜ ወንዶች ከሴቶች የበለጠ እግራቸው ተቆልሞ የእግር መቆልመም ችግር ያጋጥማቸዋል። ይሄ ማለት ሁለት ወንዶች ሲያዙ አንድ ሴት ልጅ የመያዝ እድል አለ ማለት ነው። ስለዚህ ወንዶች ከሴቶች በተለየ ሁኔታ በዚህ የእግር መቆልመም ችግር ሊጠቁ ይችላሉ።
በሀገራችን ምናልባት በዚሁ ጉዳይ ላይ እናንተም ስለምትሰሩ ዶክተርም ስለምትሰራ ምን ያህል ችግሩ ምን ያህል አሳሳቢ ነው ማለት ይቻላል?
ችግሩ በጣም ብዙ ህጻናቶችን የሚያጠቃ ነው። ህጻናት ደግሞ አድገው ወደፊት ወደ ስራም እየሰሩ ሀገራቸውንም የሚረከቡ እንደመሆናቸው መጠን አሁን ቅድም ስንነጋገር እንደነበረው በኢትዮጵያ ውስጥ WHO ባወጣው መረጃ መሰረት ወደ 5,000 የሚሆኑ ህጻናቶች የዚህ ችግር ተጠቂዎች ናቸው እና ያ ትልቅ ቁጥር ነው ለሀገራችን ማለት ነው። በዓለም ደረጃ 200,000 ህጻናቶች በየአመቱ በእግር መቆልመም ይወለዳሉ። ከነዛ ውስጥ 150,000 የሚሆኑት በታዳጊ ሀገሮች ነው የሚገኙት እና በጣም ትልቅ ችግር ነው። ግን ወዲያውኑ ተገኝቶ ሕክምና ቢደረግለት እግሩን normal ማለት ጤነኛ ማድረግ ባይቻልም ጫማ አድርገው የተስተካከለ እግር ኖሯቸው እንደፈለጉ እየሮጡ ኳስም እየተጫወቱ ርቀትም እየተጓዙ የሚሄዱበትን መንገድ ማድረግ ስለሚቻል በጊዜ ይህንን ችግር አውቆ መፍትሄ ማግኘት ስለሚቻል ይሄ በዚህ ምክንያት በጣም የተቆለመመ እግር በጣም መፍትሄ ሊገኝለት የሚችል ችግር ከመሆኑ አንጻር ቶሎ መለየቱና መታከሙ፣ ያም ደግሞ ያለምንም ትልቅ ኦፕራሲዮን መታከም፣ በተለይ እስከ 2 ዓመት ባለው ደረጃ ከ2 ዓመት በታች ባለበት ሁኔታ በሚገኝበት ጊዜ ያለምንም ኦፕራሲዮን ወይ ደግሞ መጠነኛ በጣም ትንሽ የሆነ ኦፕራሲዮን ተሰርቶ ሊስተካከል የሚችል ስለሆነ በቀላሉ በህጻንነታቸው መታወቁ አስፈላጊና ቶሎ ብለው ወደ ህጻናት ሊረዱበት ወደሚችሉበት ቦታ መወሰዳቸው አስፈላጊ ነው። ስለዚህ አስፈላጊ ነው ማለት ነው።
ተመልካቾቻችን ጤናው ቤት የተሰኘው ፕሮግራማችን ነው የተከታተላችሁ የምትገኙት። ዛሬ በተለይም clubfoot እየተባለ ስለሚጠራው የጤና ችግር እየተወያየን እንገኛለን። በአማርኛው ደግሞ የእግር መቆልመም ችግር እንለዋለን። ስለዚህ ጉዳይ እየተወያየን ነው የምንገኘው። እናንተም ተመልካቾቻችን ምናልባት በአቅራቢያችሁ በዚህ ጉዳይ ያስተዋላችኋቸው ጉዳዮች ካሉ፣ በቤተሰብ ውስጥ እንደዚህ አይነት ችግሮች ያጋጠሟቸው ካሉ፣ ጥያቄዎች ልታነሱ ከፈለጋችሁ፣ አስተያየቶችም ካሏችሁ እንደዚሁ 0115512080 በመጠቀም እየደወላችሁ ታገኙ ትችላላችሁ። አሊያም ደግሞ አጭር የጽሁፍ መልእክት በመላክ 800 ላይ ከኛ ጋር ትገናኙ ትችላላችሁ ማለት ነው። ለአንድ ሰዓት በሚኖረን ቆይታ ዶክተር መስፍን እነዚህን ጉዳዮች እያብራሩልን ቆይታ እናደርጋለን። በተከታይነት ማነሳው ጥያቄ ምናልባት ደረጃዎች ወይም አይነቶች አሉት ወይ ይሄ clubfoot የምንለው ችግር?
ደረጃዎች አሉት። ያም የምናውቅበት ምክንያት ምንድን ነው? ሲወለዱ ጀምሮ የአንዱ የእግር መቆም ችግር ከሌላኛው የባሰ ሁኔታ ላይ ሆኖ የሚወለድበት ሁኔታ አለ። የአንዳንዶቹ መጠነኛ፣ መካከለኛና በጣም የተቆለመ ብለን መክፈል እንችላለን ማለት ነው። ከምናየው ማለት በ clinical assessment ወይ ደግሞ እኛ በምናያቸው ጊዜ የምንወስነው ይሆናል ማለት ነው። መለስተኛ የሚባለው በቀላሉ ሊስተካከል የሚችል፣ ለትንሽ ጊዜ ሕክምና ከተደረገለት በቀላሉ ሊስተካከል የሚችል ሲሆን፣ በጣም severe የሚባለው ደግሞ ከሁሉም በጣም የባሰ ከሆነ ደግሞ የምናደርገውን ሕክምና ትንሽ አስቸጋሪ የሚሆንና ጊዜ የሚፈጅ የሚያደርገው ሊሆን ይችላል ማለት ነው። በዛ መክፈል እንችላለን በሶስት ደረጃ አድርገን ማለት ነው።
ቀደም ሲል እንግዲህ መንስኤዎችንም የተወሰኑ ነገሮች አይተን ስለነበረ ከመወለዳቸው በፊት አጋላጭ ናቸው የተባሉ ነገሮችን ስናይ ነበር። አልፎ አልፎ ከተወለደ በኋላም የሚያጋጥምበት እንትን ካለ ምንድን ነው? ስለ ሶስት ችግር የተወሰኑ ነገሮች።
ዛሬ በተለይ አትኩረት አድርገን የምንነጋገር ያለው ስለ ምክንያታቸው ያልታወቀ የእግር መቆልመም ችግር የሚለው ነው። ምክንያቱም በአብዛኛው ልጆች ይዘውት የሚመጡት ይህን ስለሆነ፣ ግን ሌሎች ደግሞ ችግሮች አሉ ይሄን ሊያመጡ የሚችሉ፣ ተደራቢ ሆኖ የእግር መቆልመም ሊመጣ የሚችልበት ማለት ነው። በተለይ የጀርባ የአከርካሪ አጥንት በደንብ አለመስራት ወይንም ደግሞ spina bifida የምንለው፣ ሌላ ደግሞ የተለያዩ የሰውነታችን መገጣጠሚያዎችን ጠባሳ መፍጠር ሊያመጣ የሚችል arthrogryposis የሚባል የበሽታ አይነት አለ። ከእሱም ጋር ተያይዞ ሊመጣ ይችላል። አንዳንድ ጊዜ ደግሞ ልጆችም ከመወለዳቸው በፊት ይሁን ወዲያው ከተወለዱ ጀምሮ እስከ 2 ዓመታቸው ባለ ጊዜ የሚፈጠር cerebral palsy የሚባል የጭንቅላት ላይ የኦክሲጅን እጥረት ሊያመጣው የሚችለው ችግር አለ። እሱም በተለያዩ የጡንቻዎች ክፍሎች ላይ አንዱን ጠንካራ አንዱ ደግሞ ደካማ እንዲሆን በማድረግ የእግር መቆልመም ችግር እሱም ሊያመጣ ይችላል ማለት ነው። ሌላው ደግሞ ምንድነው ሊሆን የሚችለው? በተለያየ ምክንያት ኢንፌክሽን ካጋጠመ ወይንም ደግሞ የእግር ጉዳት በተለያየ ምክንያት ካጋጠመ እንደዚህ አይነት የእግር መቆልመም ችግር ሊመጣ ይችላል። ይሄኛው ግን ምክንያቱ ካልታወቀው በብዙ ልጆች ላይ ሊከሰት ከሚችለው የእግር መቆልመም ችግር የተለየ ነው ማለት ነው።
መልካም፣ አንድ ስልክ እናስተናግድና ወደ ሌሎች ጉዳዮቻችን እንመለሳለን። ጤና ይስጥልን፣ ማን ልበል፣ ከየት ነው? Hello፣ ጤና ይስጥልን።
ሶፊያ እባላለሁ።
ሶፊያ።
አዎ።
እሺ፣ መቀጠል ይችላሉ ጥያቄ።
እንትን የመቆልመም ችግር ወደ ላይ ሰውነታችን አካል ሂዶ ሌላ ችግር አያመጣብንም?
የእግር መቆልመም ችግር
አዎ፣ ሌላ ችግር አያመጣብንም ወደ ሰውነታችን ሂዶ?
አይስተካከልም ወይ ነው?
አዎ።
እሺ፣ ሌላ ጥያቄ ከሌሎት እናመሰግናለን። ምላሹን ይከታተሉ። ሶፊያ የተባለች ተመልካቻችን ናት። የእግር መቆልመም ችግር እንዴት ሊመለስ የሚችልበት አጋጣሚ አለ ወይ፣ የመስተካከል እድል አለ ወይ የሚል።
አዎ፣ ወደ መፍትሄው ምናልባት ወደ ኋላ እንደርስበታለን ብዬ አስብ ነበረ። ግን የእግር መቆልመም ችግር በተለይ አሁን ባነሳናቸው point ኦች ዙሪያ ማለት ነው የእግር መቆልመም ችግር መመለስ ይችላል፣ በቀላሉ ሊመለስ ይችላል። በተለይ ልጆች ከተወለዱ ከመጀመሪያው ቀን ጀምሮ እስከ 1 ዓመታቸው፣ እስከ 2 ዓመታቸው ባለው ጊዜ ሕክምናው ከተጀመረላቸው በጣም መለስተኛ፣ በጣም ትንሽ በሚባል ኦፕራሲዮን ብቻ በመጠቀም በጀሶ በየአንድ ሳምንቱ በማስተካከል እስከ 6 ጀሶ በሚያክል ተስተካክሎ መጨረሻ ላይ የእግራቸውን ጅማት ትንሽ መለስተኛ ቀዶ ሕክምና በማድረግ በማስተካከል ወደ normal እግር መመለስ ይቻላል ማለት ነው እና በቀላሉ ይስተካከላል። ከዛ በላይ ግን እድሜያቸው እየጨመረ ሲመጣ የምናደርገው ኦፕራሲዮንም ያን ያህል እየጨመረ የሚሄድና ብዙ ጠባሳዎችን እግራቸው ላይ ሊፈጥር የሚችል ነው። በተለይ ደግሞ እድሜያቸው ከ10 ከ15 ዓመት በላይ ከሆኑ አጥንቶቻቸውም ያንን የመቆልመም ችግሩን ተከትሎ ስለሚሄድ ያንን ለማስተካከል የተወሰነ አጥንት ከእግራቸው ላይ ማውጣት ስለሚያስፈልግ ያንን ማድረግ እንገደዳለን። ያ የመጨረሻ አማራጭ የምንለው ነው። ስለዚህ እድሜ በጨመረ ቁጥር ይሄ የእግር መቆልመም ችግር የማስተካከል ሁኔታ እየከበደ ስለሚመጣ በአስቸኳይ ገና እንደተወለዱ እንደታየ ወደ አቅራቢያው ጤና ድርጅት ሄዶ ያንን ማሳወቅና ወደ ተገቢው አካል ሪፈራል እንዲያገኙ ማድረግ ተገቢ ይሆናል ማለት ነው።
መልካም፣ በኋላ ላይም በዝርዝር ስለምንመለስባቸው ሕክምናው ላይ በደንብ የምናይ ይሆናል። ከሌሎች የጤና ችግሮች ጋር ያለው ተዛምዶስ ምን ይመስላል የሚለው?
ያው ቅድም ከጠቀስኳቸው የሌሎች ተዛማጅ ችግሮች በስተቀር የእግር መቆልመም ችግር ከሌሎች በጣም በሰውነታችን ላይ መጥፎ የሚባሉ ችግሮች ጋር ብዙም የሚዛመድ አይደለም።
እነዚህን ጉዳዮች እንመለስባቸዋለን። አንድ ስልክ እናስተናግድና ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ሄሎ።
አቤት አቤት።
ጤና ይስጥልን። ማን ልበል፣ ከየት ነው የሚደውሉልን?
ዳዊት እባላለሁ ከነቀምት ነው።
ዳዊት፣ እሺ።
ህጻን ልጅ ነበረችን።
እሺ።
8 ወሯ አካባቢ ጀምሮ እግሯ ልዩነት እያመጣ አይተናት ነበር።
እሺ።
እና እግሯ አንደኛው እግሯ አጠር ማለት ጀምሮ እንዴት እንደምናደርግ ግራ ገብቶን ሐኪም አማክረን ነበረ።
እሺ።
ያማከርናቸው ትንሽ ማደግ አለባት ብለውን ነበረ እና ይሄንን አብራችሁ ብትመልሱልን ብዬ ነው።
መልካም ዳዊት፣ ምናልባት ዶክተር የምጠይቀው ጥያቄ
አሁን አመት ከ2 ወር ነች።
ዶክተር የምጠይቀው ጥያቄ ካለ ምናልባት ካነሳነው ጉዳይ ጋር። እሺ፣ እናመሰግናለን ዳዊት። ምላሹን ተከታተል በቴሌቪዥን። እሺ።
እሺ።
ያ እንግዲህ አቶ ዳዊት ያነሳው ነገር ምንድን ነው? የእግር ማጠር ነው። ምናልባት ከእሱ ጋር ተደራቢ ሆኖ የእግር መቆልመም ሊኖርም ላይኖርም ይችላል። ግን የእግር ማጠር ብዙ ጊዜ በተለይ ኢንፌክሽን ካላጋጠማቸው፣ ጉዳት ካላጋጠማቸው በስተቀር በአብዛኛው ጊዜ በተለይ ደግሞ ልጅቷ ሴት ከሆነች ምናልባት የዳሌ ውልቃት ወይንም ደግሞ ዳሌ በትክክል አለመሰራት ችግር ስለሚሆን ይህን ያህል ጊዜ መዘግየት አያስፈልግም። በአስቸኳይ ወደ አቅራቢያው የጤና ድርጅት ሄዳ ታይታ ምናልባት ወደ ተገቢው የሕክምና ማዕከል ሄዳ መታየትና በሽታዋ ታውቆ ቶሎ መፍትሄ ማድረጉ ጥሩ ነው። ስለዚህ ይሄ እድሜ ያለችበት እድሜ ተገቢው እድሜ ስለሆነ እንደውም ትንሽ ዘግይተዋል ብዬ አስባለሁ። ወደ ሕክምና ቦታ ሄደው ወደ አስፈላጊ ቦታ ሄዳ በሕክምና መረዳት አለባት በአሁኑ ሰዓት ብዬ አስባለሁ። ምናልባት ሴትም ከመሆኑ አንጻር ይሄ የዳሌ መንሸራተትና መጨረሻ ላይ መውለቅ አይነት ችግር በአሁኑ ጊዜ ምናልባት እያወቅነው የመጣነው ችግር ሊሆን ይችላል ብዬ ስለማስብ በአስቸኳይ ወደ ሕክምና ብትሄድ እመክራለሁ።
ስለዚህ አሁን እያወራን ያለው ጉዳይ ጋር በቀጥታ ግንኙነት ሊኖረው ይችላል ማለት ይቻላል?
አይገናኝም፣ ከሱ ጋር አይገናኝም። ብዙ ጊዜ አይገናኝም። የቆልማማ እግር ችግርና የዳሌ ችግር በአብዛኛው አይገናኝም። ሌሎች አሉ፣ ከዚህ ከዳሌ ውልቃቱ ጋር ተያይዞ የሚኖሩ ችግሮች አሉ። ግን clubfoot ወይ ደግሞ የእግር መቆልመም ችግር ከእግር ማጠር ጋር አይሄድም። ምንድነው የእግር መቆልመም ችግሩ ቅድም እንደተነጋገርነው ጡንቻዎቻቸውን የማሳነስ፣ እግሮቻቸው በደንብ እንዳይራመዱ የማድረግ፣ እንደገና የደም ስሮችም ነርቮችም ጋር የተያያዘ ነው። ገና በ theory ደረጃ ስለሆነ ይሄ ያለው ትንሽ እግሩ ትንሽ አጠር ማለት እና እንደገና ደግሞ በመጠኑም ቀነስ የማለት ነገር ይኖረዋል። ያን ያህል ግን significant አይደለም እሱ እንዳለው ማለት ነው። ስለዚህ ሄዳ ብትታይ ነው መክረው ማለት ነው።
መልካም። ከሌሎች የጤና ችግሮች ጋር ያለውን ተዛምዶ እያየን ነበረ ቅድም ከስልክ በፊት።
ያው እንደገለጽኩልህ እንግዲህ ብዙ ጊዜ ለብቻው ነው ይሄ የእግር መቆልመም ችግር አብዛኛውን ጊዜ ለብቻው ነው የሚመጣው። ይሄ ምክንያቱ ያልታወቀው የእግር መቆልመም ችግር የምንለው ከሆነ ሌሎች ሰውነታቸው በጣም active ናቸው ልጆቹ፣ ብዙ ጊዜ ለብቻው ነው የሚመጣው እና ቅድም ያልኳቸው secondary ወይንም ደግሞ ይሄ የእግር መቆልመም ሊያመጡ የሚችሉ ችግሮች ቅድም የጠቀስኳቸው ናቸው በአብዛኛዎቹ ማለት ነው። የተለያዩ syndrome የምንላቸው አሉ አብሮ ከሱ ጋር የሚያያዙ፣ ግን አሁን እዚህ ላይ ማንሳቱ ብዙም እንትን አይደለም። ግን ሁል ጊዜ የእግር መቆልመም ችግር ያላቸው ልጆች ወደ ሆስፒታል በሚሄዱበት ጊዜ አጠቃላይ የጤና checkup ስለሚደረግላቸው በዛ ጊዜ የልብ ችግርም ካለ የኩላሊትም የአከርካሪም ሁሉ ነገር ይታያል ማለት ነው።
እንግዲህ ህጻናት ቀደም ሲል እንዳልነው ይሄ የእግር መቆልመም ችግር ከደረሰባቸው በኋላ እንደ ልባቸው ለመንቀሳቀስ ሊያስቸግራቸው ይችላል፣ ሌሎች ችግሮችም ሊያጋጥሟቸው ይችላል እና በዋናነት ግን እንደው ምንድን ነው የሚደርስባቸው ጫና ይህ ችግር ካጋጠማቸው?
በጣም ጥሩ ጥያቄ ነው። በተለይ እነዚህ ልጆች መጀመሪያ መራመድ ለመጀመር ትንሽ ከጤነኛዎቹ ልጆች ትንሽ ረዘም ያለ ጊዜ ይወስድባቸዋል። ምክንያቱም ምንድን ነው፣ አንድ እግራቸው ጤነኛ ይሆናል፣ አንድ እግራቸው ጤነኛ አይሆንም። አንዳንድ ጊዜ ደግሞ 50% ሁለቱም እግሮቻቸው አንድ ላይ ሊያዙ ይችላሉ። በዚህ የተነሳ ለመቆምና ለመሄድ ጊዜ ሊወስድባቸው ይችላል። ከዛ እንደ ማንኛውም ልጅ ወደ ትምህርት ቤት የሚገቡበት እድሜ ላይ ሲደርሱ፣ በዛ እድሜ ላይ ሲደርሱ ትምህርት ቤት ከገቡ በኋላ ከጓደኞቻቸው ጫና ይደርስባቸዋል። የማብሸቅ ወይንም ደግሞ ወደ ትምህርት ቤት እንዳይሄዱ የመገፋፋት ሁኔታ ይኖራል። የሰፈሩም ሰዎች እንዲሁ ጫና ያሳድርባቸዋል። በወላጆችም ላይ እንደዚሁ ጫና ሊደርስባቸው ይችላል። ስለዚህ ልጆቹን ትምህርት ቤትም ወደ መሄድ ሊያግዷቸውና ቤታቸው ውስጥ ሊያስቀምጧቸው ይችላሉ። ምክንያቱም እርግማን ነው ይባላል። ከተለያዩ ነገሮች ጋር ስለሚያያዝ በጣም ትልቅ በህብረተሰቡ ዘንድ ትልቅ የሆነ ጫና ነው ያለው። የእኛ ህብረተሰብ ገና እያደገ ስለሆነ እነዚህን ነገሮች ጫና ሊፈጥርባቸው ይችላል።
መልካም ተመልካቾቻችን፣ ጤናው በቤቶ ፕሮግራማችን አሁንም ቀጥሏል። ቀደም ሲል እንግዲህ ጫናው ምን ያህል ነው የሚለውን እያወራን ነበርና ከዚሁ ከእግር መቆልመም ችግር ጋር በተያያዘ ያነጋገርናቸው ወላጆች አሉ። በዋናነት አንዱ ወላጅ ከአንድም ሁለት ሶስት የሚሆኑ ልጆች ተመሳሳይ የሆነ ችግር ያጋጠማቸው ወላጅ ናቸው። ምንድን ነው ያለውን ጫና ምን ይመስላል በሚል አነጋገርናቸው ነበረ። ስለዚህ የእነሱን አስተያየት እንሰማና ሌሎች የምናነሳቸውን ጉዳዮች ይኖራሉ። ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን።
እሺ፣ ስሜ ክንፈ ሀዲስ ይባላል። ያው ከሽሬ ከተማ ከክልል ትግራይ ነው የመጣሁት እና ሀበን ነው የሚባለው፣ የስምንተኛ ክፍል ተማሪ ነው። ያው ሲወለድ ነው፣ ከመጀመሪያው ሲወለድ ነው እንደዛ ነው የተወለደው። ያው በጀሶ በምናምን እዛ አካባቢ ያለው ሕክምና ተሞክሮ ነው ነበር እና እንደፈለግ ነው አይደለም። እና በኦፕሬሽን ደረጃም እዛ የ1 ዓመት ልጅ እያለ በአክሱም ሕክምና ተሞክሮት ነበር፣ ግን አልተመለሰም። እና ያው ሁሌም እሱም ስለሚበሽቅ ሁሌም ልጆቹ ምናምን ያሾፉበታል። ኳስ ሲጫወት እንዲህ እያሾፉ ይሄዳሉ። ይህ ስለሚሰማው ያው እሱም ማታ ማታ ለምን አታሳክመኝም ምናምን ይለኛል። ቆይ አሳክማለሁ እያልኩ information ሲያገኝ ደግሞ ጥሩ እድል አገኘሁ፣ ወደዚህ መጣሁ እና ሌሎችም ልጆች አሉኝ የእሱን አይነት ተመሳሳይ ያሉ። በተለይ ሶስት ልጆች ነው እንደዚህ አይነት ያጋጠመኝ። ያው የአንደኛው ትንሽ የተሻለ ነው። ትንሹ አለች የ6 ዓመቷ አሁን እና ለዚህ ወረፋ ይዤላታለሁ። ወደዚህ አምጥቼ ሊያሳክማት ነው በፕሮግራም ደረጃ ይዤ ያለሁት። አው በተለይ በትንሹ በልጅነቱ በህፃኑ እያለ ወደዚህ ሆስፒታል ቢመጣ እዚህ አካባቢ ያሉ ህፃናት ሲያያቸው በቀላሉ የመዳን እድል አላቸው። በደንብ አስተማማኝ ደረጃ በቀላሉ ይድናሉ። እና የዚህ አይነት ያጋጥማቸው ሰዎች እኔ የሚመክረው መልእክት የማስተላልፈው አድራሻው ይዞ በቀጥታ ወደዚህ መምጣት እንዳለባቸው ነው።
Yoonni waggaa 3 ga'e midhaasanii jedhan. Namni inni waggaa 3 ga'e naannoo yaaman akkana dhagaye.
ይሄን ta'e malee.
ሀገራችን ሩቅ ነበረ። በድርጅት እንደዚህ እንደዚህ የዳነ ልጅ ያለ ነበረ። በዚህ ሰምተን ነው የመጣን። ፍጥረቱ እንደዚሁ ነው የተፈጠረ ነው የምትል ሰው፣ ሲወለድ እንደዚሁ ነው የተፈጠረ ነው ያለች።
ተመልሰናል ተመልካቾቻችን። እንግዲህ በተለይ የወላጆች እንዲሁም ልጆች ላይ የሚደርሰውን ጫና በተመለከተ ቀደም ሲል ያነጋገርናቸውን ወላጆች አስተያየት ነበረ እየሰማ ነው። አንድ ስልክ እናስተናግድና ሌሎች የምናነሳቸው ጉዳዮችም ካሉ የምንቀጥል ይሆናል። ሄሎ ጤና ይስጥልን። ሄሎ ሄሎ ጤና ይስጥልን። ሄሎ ሄሎ። ተመልካች ያለን አይመስለኝም። ምናልባት ድጋሚ የሚደውሉልን ከሆነ ተመልካቾቻችን ሀሳባቸውን የምናካትት ነው የሚሆነው። ድንገት ጥያቄዎች ካሏቸው፣ አስተያየቶች ካሏቸው አሁንም እየደወሉ ሊያነሱልን ይችላሉ። ቀደም ሲል በተለይ የሚያደርሰውን ጉዳት ህጻናትን ትምህርት ቤት እንዳይሄዱ፣ ሌሎች ሌሎች ችግሮችን ያስከትልባቸዋል ብለን ነበርና ህመሙ በራሱ የሚያደርሰው ነገር አለ ወይንስ ወይም ስቃይ ያለው ወይንስ እንዴት ነው እሱን?
አዎ፣ እንግዲህ እያደጉ ሲሄዱ እነዚህ ልጆች የእግራቸው መጣመሙ መቆልመሙ እየጨመረ እየጨመረ፣ ምክንያቱም ክብደታቸው እየጨመረ ነው የመጣው። እንደገና ደግሞ መርገጥ በሌለባቸው የእግራቸው ክፍል ነው እየረገጡ የሚሄዱት እና እያደጉ ሲሄዱ ያ መርገጥ ወይ ደግሞ ክብደታቸው መሸከም የሌለበት የእግራቸው ክፍል ክብደታቸው መሸከም ሲጀምር ህመም ሊፈጥርባቸው ይችላል። አንዳንድ ጊዜም ቆዳው ራሱ ሊከፈትና የተለያዩ ኢንፌክሽኖችን ሊያመጣባቸው ይችላል። እንደገና ደግሞ ቅድም እንደተነጋገርነው እያደጉ ሲሄዱ ያው ለኢኮኖሚ የሚያበረክቱ ነገር ይኖራል። ያንን እድሉላ ሊያጡ ይችላሉ ማለት ነው። በጣም ከህፃንነታቸው ጀምሮ እስኪያድጉ ድረስ ትልቅ የሆነ ተጽዕኖ ነው በእነሱ ላይ የሚፈጠረው ማለት ነው እና ቀላል አይደለም። ስታስበው በተለይ ክለፉት የሚባለው ወይ ደግሞ የእግር መቆም ችግር ስታስበውና በህፃንነታቸው ቢታከሙ በቀላሉ ሊስተካከል የሚችል ነገር ሆኖ ስታስበው ህመም ማምጣቱ፣ በሰዎች መገለል መድረሱ፣ እንደገና መድረስ የሚችሉበት ቦታ እንዳይደርሱ ከማድረጉ አንጻር በጣም የሚያስቆጭ ነው የሚሆነው። ስለዚህ በቀላሉ ይታከማል። በሕፃንነታቸው መታከም ይችላሉ። ከታከሙ ደግሞ እንደ ማንኛውም ልጅ ማድረግ የሚችለውን ደረጃውን በደረጃ ትምህርቱን ጨርሶ የሚፈልገውን ስራ እየሰራ ለሀገሩ ጠቃሚ ዜጋ እንዲሆን የሚሆንበት ሁኔታ ስላለ ክለፉትን በጣም በአጽንኦት ልናየው የምንችል የጤና ችግር ነው ማለት ነው።
ስለዚህ ህመሙ በራሱ ግን ችግሩ በራሱ መኖሩ የሚያስከትለው ነገር ይኖራል።
ያን ያህል ችግር አይኖረውም። ህመሙ ቅድም እንዳልኩት ነው። መርገጥ በሌለባቸው የመገጣጠሚያቸው ክፍል ስለሚሄዱበት ያ በተለያየ የእግሮቻቸው ክፍል ላይ ህመም ያመጣባቸዋል ሲረግጡበት ማለት ነው። የአጥንቶችም ቅርጽ ይለወጣል። ያ ራሱ የራሱ የሆነ ችግር አለው። በተለይ ወደፊት ኦፕራሲዮን ሰርተን ለማስተካከል፣ በቀዶ ሕክምና ለማስተካከል በምንሞክርበት ጊዜ በእኛ ላይም ትንሽ አስቸጋሪ ሁኔታ ነው የሚፈጠረው። ያ ደግሞ ምንድን ነው? የተቆለመመው እግር በጣም አስከፊ ደረጃ ላይ በሚደርስበት ጊዜ ብዙ አጥንት ማውጣት ስላለብን እግራቸውም እንዲያጥር ይሆናል ማለት ነው። እግራቸው ያጥራል። ስለዚህ ለመሄድ ለመራመድ ተመሳሳይ ቁጥር ያለው ጫማም ለማድረግ ይከብዳቸዋል። ስለዚህ ይሄ ራሱ በእነሱ ላይ የሚፈጥረው ተጽዕኖ የለም። ህመሙ ግን ያን ያህል በሌሎች የበሽታ አይነቶች ላይ የምናየው አይነት በጣም ትልቅ ከፍተኛ ደረጃ ላይ የደረሰ ህመም አይደለም።
መልካም። መንስኤዎች ውስጥ ቀደም ሲል እንግዲህ በተወሰነ ደረጃ በትክክል ይሄን ነው የሚያመጣው የሚለውን የማወቅ ነገር እስካሁን ድረስ የለም ብለን ነበር። አጋላጭ የሆኑ የሚባሉ ነገሮችስ ምንድን ናቸው? ምናልባት ከዚሁ ጋር አያይዘን ናቸው።
አዎ፣ እንግዲህ አጋላጭ የሚሆኑት ነገሮች ቅድም ነካ ነካ ለማድረግ ሞክረናል። በተለይ እናቶች በእርግዝና ወቅት በተለይ በመጀመሪያዎቹ ሳምንታት ውስጥ ሲጋራ የሚያጨሱ ከሆነ፣ አልኮል የሚጠቀሙ ከሆነ በዛ ጊዜ ለዚህ ለእግር መቆለም ችግር ልጆቹ ሊጋለጡ ይችላሉ ማለት ነው። አንደኛ። ሁለተኛ ደግሞ እንዳልኩት በዘር የሚሄድ ነገር አለ። ቅድም ከሆስፒታል አካባቢ አስተያየት ሰጪው እንደነገሩን በልጆቻቸው ላይ ሶስት ልጆቻቸው ላይ ተከስቷል። ስለዚህ በዘርም ተጋላጭ የመሆን ነገር ይኖራል። ሌላው ደግሞ ቅድም ለመናገር እንደሞከርኩት ከ200,000 በዓለም ላይ በአመት ከሚወለዱ ህጻናቶች ውስጥ 150 ሺዎቹ በታዳጊ ሀገሮች መገኘታቸው ምናልባት በታዳጊ ሀገሮች ውስጥ የምግብ እጥረት ከዛ ጋር የተያያዘ ሊሆን ይችላል የሚል መላምት ላይ ሊያደርሰን ይችላል። ምክንያቱም ያደጉ ሀገሮችና ያላደጉ ሀገሮች መካከል ለምን ይህን ያህል ልዩነት ተፈጠረ የሚለውን ስታስብ የኢኮኖሚው መለያየት ስለሆነ ምናልባት ከምግብ እጥረት ጋርም የመያያዝ ነገር ሊኖረው ይችላል ማለት ነው ብለን እናስባለን።
በምን ምርመራ ይለይ? ምናልባት ሆድ ውስጥ እያለ የምንለይበት ወይም ማወቅ የምንችልበት ነገር አለ ወይ የሚለውን ነገር የተወሰነ ነገሮች።
ትክክል ነው። እናቶች ከወሊድ በፊት የሚያደርጉት የሕክምና ክትትል ይኖራል። በዛ ጊዜ አልትራሳውንድ ምርመራ አንዱ የምርመራ አካል ስለሆነ በዛ ጊዜ አልትራሳውንድ ሲነሳ የልጁ የእግር መቆሎም ችግር እንዳለው እናቱ ማህፀን ውስጥ እንዳለ ማወቅ ይቻላል ማለት ነው። ቶሎ ማወቅ ይቻላል። ግን እስኪወለድ ድረስ በምንም አይነት ሕክምና ማከም ስለማይቻል እስኪወለድ ድረስ መጠበቅ ያስፈልጋል። በተወለደው በጥቂት ቀናት ውስጥ ሕክምናችንን በመጀመር ልናስተካክል እንችላለን ማለት ነው።
እሺ ተመልካቾቻችን፣ ጤናው ቤቶ ፕሮግራማችን አሁንም ቀጥሏል። ዛሬ በዋናነት ደግሞ የ club foot ወይም የእግር መቆልመም ችግር ላይ አትኩሮታችንን አድርገን እየተወያየን እንገኛለን። እናንተም ተመልካቾቻችን የምታነሷቸው ጥያቄዎች ካሉ 0115512080 በመደወል እንዲሁም 800 ላይ አጭር የጽሁፍ መልእክት በመላክ ከኛ ጋር ልትገናኙ ትችላላችሁ። ከዚሁ ከእግር መቆልመም ችግር ጋር በተያያዘ ዋና ዋና ነጥቦችን አካተን የጽሁፍ መልእክቶችን አዘጋጅተናል። እሱና ሌሎች መልእክቶችም ካለ ተከታትለን የምንመለስ ይሆናል። ከዛ በፊት ግን አንድ ስልክ እናስተናግድና ወደ መልእክቶቹ እናልፋለን። ሄሎ ጤና ይስጥልን። ሄሎ ሄሎ ጤና ይስጥልን። ሄሎ ጤና ይስጥልን። ማን እንበል? ከየት ነው?
ተስፋዬ ከአምቦ።
ተስፋዬ ከአምቦ። እሺ መቀጠል ይችላሉ። ጥያቄው መቀጠል ይችላሉ።
እሺ አንድ ልጅ ነበረን እኛ ከዛሬ 8 ዓመት በፊት፣ 8 ዓመቱ ነው አሁን።
እሺ
ወዲያው እንደተወለደ መንታ ሆኖ ነበር የተወለዱት እና ታላቅየው ወይም መጀመሪያ የተወለደው ልጅ እንደዚህ አይነት አጋጣሚ ነበረው።
እሺ
እግሩ ወደ ውስጥ ነው፣ ሁለቱም እግሮች ወደ ውስጥ ነው። ከዛ በ45ኛው ቀን አድርሰ ነው ተከታትለን እዛ ጥቁር አንበሳ ነበር የተከታተልነው። በ45 ቀኑ ከጀመረ ወዲያው የተሻሻለ መጣ። አሁን ግን ካደገ በኋላ ዝም ብለን ስናየው ሲሮጥ ያው normal ብዙም ሰው አያውቀውም፣ የሚያውቀው ካልሆነ በስተቀር እግሩ እንደዚህ አይነት ችግር እንዳለበት። አሁን ግን ሲሮጥ ትንሽ ዝም ከኋላ ስታየው አውራ ጣቷ ወደፊት፣ ሁለቱም እግሮች ወደፊት ይመጣሉ፣ የሚነካኩም ይመስላሉ ዝም ብለን ስናየው ከኋላ እና እሱ ነገር በጣም ያሳስበናል። ጫማም እየመረጥን ለምናደርግለት ጠንከር ያሉ ጫማዎች ነበር አድርጉለት ማለት እግሩን በደንብ ሊይዙ የሚችሉ። አሁን ስናየው እንደዚህ አይነት ችግር አለበት።
ምናልባት ጥያቄ ካለ እሺ። እናመሰግናለን ተስፋዬ ለጥያቄው፣ ምላሽ የምንሰጥበት ይሆናል። እሺ።
እሺ፣ አሁንም የእግር መቆልመም ችግር የመጨረሻ መፍትሄው ላይ ያተኮረ ጥያቄ ነው። እንግዲህ ይህ ልጅ እስከ 8 ዓመቱ ደርሷል። ቅድም እንደተነጋገር ነው የአንዴ ቆልማማ እግር ሆኖ ከተወለደ እንደ ሌሎቹ እግሮች ሙሉ ለሙሉ normal አይሆንም። ግን ምንድነው ቀጥ ያለ እግር ጫማ የሚደረግለት ሌሎች ሰዎች ቤተሰብ ካልሆነ ሌሎች ሰዎች የማያውቁት ነው የሚሆነው እግሩ መጨረሻ ላይ ማለት ነው። ምንድነው አሁን በጀሶ አድርገን እንደገና በየጊዜው በየአንድ ሳምንቱ እያስተካከልን በጀሶ እያስተካከልን መለስተኛ ቀዶ ሕክምና አድርገን የመጨረሻውን ከዛ በኋላ እግራቸውን ማስተካከያ የድጋፍ ጫማ የምናደርግበት ደረጃ ላይ ከደረስን በኋላ አሁንም በየጊዜው ቀጠሮ እየሰጠን የምንከታተልበት ሁኔታ ይኖራል። ለምንድን ነው ይሄ አንድ የሕክምናው ከተደረገ በኋላ ወላጆችን የምንመክረው ምንድነው እስከ 4 ዓመታቸው ድረስ የሚሰጣቸውን ድጋፍ በትክክል ማድረግ እንዳለባቸው፣ ያለበለዚያ ግን ቶሎ ከድጋፉ ከለያየናቸው የተቆለመው እግር ተመልሶ እንደገና መቆልመም እንደሚጀምር የሚያሳስብ ይሆናል ለቤተሰብ የምንመክረው ማለት ነው።
ወደ ነበረበት።
ይሄ ሁላ ከተሰራ በኋላ ተመልሶ እግሩ በከፊል የመቆልመም ችግር ሊያጋጥመው ይችላል። በዚህ ጊዜ ልክ እሳቸው አሁን ተመልካቻችን እንዳሉት አውራጣቻቸው ከፍ ከፍ የማድረግና ወደ ውስጥ የመግባት ነገር ይኖራል። ስለዚህ ይሄ የሚቀጥለው ደረጃ የምናደርገው የኦፕራሲዮን አይነት ይሆናል ማለት ነው። እሱ ምንድነው ጠንካራውን ጅማት እግሩን ወደ ውጪ እንዲያስተካክልለት ወደ ውጪ ነቅሎ ወደ ሌላ ቦታ በማድረግ የምናስተካክልበት ሁኔታ ላይ የደረሰ ይመስለኛል ልጁ። አሁንም ሕክምና ወደምንሰጥበት ቦታ መጥተው ይሄንን ልጅ አይተን ከዛ በኋላ እዚህ ውሳኔ ላይ ደርሰን ጅማቱን ከውስጥ ጠንካራውን የጅማቱን ክፍል ወደ ውጪ ነቅለን ወስደን በመተካት ይሄን ነገር ሙሉ ለሙሉ ማስተካከል እንደምንችል ልነግራቸው።
ስለዚህ የሚስተካከል ነው ችግሩ የሚችል።
ይስተካከላል። በጣም ማስተካከል ይችላል። ችግር የለም።
መልካም ተመልካቾቻችን፣ የጽሁፍ መልእክትና ሌሎች መልእክቶች ካሉ ተከታትለን እንመልሳለን። በያላችሁበት ከጤናው በቤቱ ፕሮግራማችን ጋር አብራችሁን ቆዩ እንጋብዛለን።
ማንኛውም ፍጡር ያለ ደም መንቀሳቀስ አይችልም። ከስጦታዎች ሁሉ የላቀ ሕይወት አድን ስጦታ የደም ስጦታ ነው።
ደም በመለገሴ
ውድ ወገኖች፣ እናንት በምትለግሱት ደም የወገናችሁ ሕይወት ይተርፋል። ደም በመለገስ መተኪያ የሌላትን ውድ ሕይወት እናትርፍ። ብሔራዊ የደም ባንክ አገልግሎት።
ቢሮአችን ከሚመጡ ቤት ፈላጊዎች ውስጥ ወደ 40% የሚሆኑት ደንበኞቻችን ሆነው ይመለሳሉ። ይህ ምስል ቀልቦን ከሳቦ እንግዲያውስ እርሶ ወይም የቅርቦ ሰው በአፍሪካ መዲና በሆነችው አዲስ አበባ ውስጥ እዚህ አካባቢ ወይም እዚህ አካባቢ፣ እዚህ፣ እዚህ፣ እዚህ እርሶ ወይም የቅርቦ ሰው ከፍሊንትስቶን የመኖሪያ መንደሮች ውስጥ በአንደኛው ወይም ደግሞ በሌላኛው ወይም በአቅራቢያው ይገኛሉ። የቅርቦ ሰው እንደተገኙበት እርሶም ካልተገኙ እንዲገኙበት ይምጡ። የሚፈልጉትን አያጡም። ፍሊንትስቶን ሆምስ የእናንተ።
ተመልሰናል ተመልካቾቻችን። ጤናው በቤቱ የተሰኘው ፕሮግራማችን ወደ እናንተ እየደረሰ ይገኛል። ዛሬ በዋናነት የእግር መቆልመም ወይም club foot ስንል ምን ማለታችን ነው በሚል እየተወያየን እንገኛለን። አንድ ተመልካች የስልክ መስመራችን ላይ ተገኝቷል። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ጥያቄውን መቀጠል ይችላሉ።
እሺ፣ መንታ ልጆች ተወልደው ነበረ። 2 ቀናቸው ነው።
ድምፆን ትንሽ ጨመር ያደርጉልናል።
መንታ ልጆች ተወልደው ነበረ እና ሁለት ልጆች ነው የተወለዱት።
እሺ።
ያው አንዱ ላይ የእግር መቆልመም አለው እና አሁን 3 ቀኑ ነው እና ምን ያክል ጊዜ ቢቆይ ነው መታከም የሚችለው? ከአሁኑ መታከም አለበት ወይስ እንዴት ነው?
እድሜያቸው ስንት ነው ያሉን?
ገና 3 ቀናቸው ነው። 3 ቀን 3 ቀን።
3 ቀናቸው ነው። አንደኛው ልጅ ላይ ነው ይሄ ችግር ያጋጠመው?
አዎ፣ አንደኛው ልጅ ላይ ችግር አጋጥሞታል እና የትኛውም ተቋም ሊገኝ ይችላል። እንዴት ነው ሕክምናው ልናገኝ የምንችለው ነው?
መልካም። ስለዚህ መቼ ብንወስዳቸው ነው ወደ ሕክምና ጥሩ የሚሆነው ነው ጥያቄው፣ እና የት ብንወስዳቸው ነው ጥሩ?
አዎ
እሺ ተመስገን፣ በጣም እናመሰግናለን ለጥያቄው።
እሺ።
ምላሹን መከታተል ትችላለህ በቴሌቪዥን። እሺ እንግዲህ መንታዎች ናቸው ነው ያለው፣ 3 ቀናቸው ነውና መቼ ነው ወደ ሕክምና መውሰድ ያለብን የሚል ጥያቄ ነው።
ያ አሁንም ጥሩ ጥያቄ ነው። 3 ቀናቸው ነው። ቶሎ በተወሰዱ ቁጥር ቶሎ ብሎ የመመለስ እድሉ ከፍ ያለ ነው ማለት ነው። ምክንያቱም ምንድነው ልጆች በሕፃንነታቸው እግራቸው ለጋ ከመሆኑ አንጻር ጅማቶቻቸውም ወደ ፈለግነው አቅጣጫ በቀላሉ መውሰድ የምንችልበት ሁኔታ ስላለ በአጭር ጊዜ ውስጥ ሊታከም የሚችልና ሊስተካከል የሚችል ነው ማለት ነው። ልጆችን ከተወለዱ በአንድ ወር ጊዜ ውስጥ ወደ ሕክምና ማዕከል ወስዶ ሕክምናውን መጀመሩ ጥሩ የሆነ መፍትሄ ያስገኝልናል ማለት ነው። ምክንያቱም እድሜያቸው በጨመረ ቁጥር፣ እድሜያቸው እየገፋ በሄደ ቁጥር በትንሽ ጊዜ ውስጥ የማስተካከል እድሉም እየቀነሰ ይመጣል። በዚህ ላይ ደግሞ ሙሉ ለሙሉ ለማስተካከልም የሚያስቸግር ሁኔታ ሊኖር ይችልና አላስፈላጊ ወደሆኑ ኦፕራሲዮኖች መግባት የሚኖርበት ሁኔታ ሊኖር ስለሚችል በአንድ ወር ከተወለዱ በአንድ ወር ጊዜ ውስጥ ወደ አቅራቢያው የሚገኝ የሕክምና ማዕከል ሄዶ ሕክምናው እዛ የሚሰጥ ከሆነ ጥሩ፣ ያለበለዚያ ግን ሕክምናውን ወደሚያገኙበት ቦታ ሪፈራል ስለሚጻፍላቸው በአስቸኳይ አሁኑኑ ቢወስዷቸው ጥሩ ነው ብዬ አስባለሁ።
መልካም። ወዴት ነው መውሰድ ያለብን የሚለው ወደ በኋላ ላይም እንደዚሁ ምላሹን ስለምንሰጣቸው ብዬ ነው ጥያቄውን ወደ በኋላ ያቆየሁት።
እሺ፣
በተለይ አሁን ወደ ሕክምናው እንምጣና ሕክምና ላይ የሚሰጣቸው የ club foot ወይም ደግሞ የእግር መቆልመም ችግር ያለባቸው ህጻናት የሚሰጣቸው ሕክምና ምንድን ነው የሚለውን
ጥሩ ጥያቄ ነው።
ይህንን ጥያቄ እንመለስበታለን።
እሺ
አንድ ስልክ እናስተናግድ፣ አቋርጦት። ሄሎ፣ ጤና ይስጥልን።
Hello hello፣ ጤና ይስጥልኝ።
ጤና ይስጥልን።
አቤት።
ማንም በል ከየት ነው የሚደውሉልን?
አድራ ከአዲስ አበባ።
አድራ ከአዲስ አበባ። እሺ፣ ጥያቄውን መቀጠል ይችላሉ።
እሺ፣ ልጄ ስትወለድ የእግር መቆልመም ተጠቂ ሆና ነበር የተወለደችው እና በተወለደችው በ4 ቀን ወደ ጥቁር አንበሳ ወስጄ ሕክምና እየተሰጣት ነበረ።
ያ እሺ፣ እሺ፣
ከዛ ቅድም የተባሉት step ኦች አልፈው አሁን 4 አመቷ ሊሆነው እግሯ እንደ መመለስ አይነት ነገር እያየሁበት ነው እና ተመልሼ ስወስዳት 4 አመት ይሙላት፣ ከ4 አመት በኋላ ቅድም ዶክተር ያሉትን አይነት ሕክምና እንሰጣታለን ያሉኝ እና አሁን ትምህርት ላይ ነች።
ያ
እስከ ስንት ጊዜ ይፈጃል?
ያ
በ4 አመትስ ይቻላል ወይ ይህ ሕክምና የሚለውን ማወቅ ፈልጌ ነው።
ምናልባት ዶክተር የምጠይቀው ጥያቄ ካለ ከነሱም ከወላጆች።
እሺ፣ ሀድራ እያዳመጥሽኝ ነው?
አዎ፣ እያዳመጥኩ።
እስከ ስንት ጊዜዋ ነበረ ድጋፉን ስታደርጊላት የነበረው?
መጀመሪያ እስከ 6 ወደ 8 ጊዜ ጀሶ ተደረገላት። Hello።
አቤት፣ እየሰማን።
ከዛ የእንትን ድጋፉን ጫማውን ሰጡኝ። ጫማው እያደረግኩላት እያለ ግን ሌላ በሽታ ተይዛ ጫማውን ለተወሰነ ጊዜ አቋረጥኩት። ከዛ ይዣት ሄድኩኝ። ከእንደገና ይዣት ሲሄድ ያው ጫማው እንዳደርግላትና next ከ4 ዓመት በኋላ ቅድም ያሉት ጠንካራው ጅማት ተቆርጦ ወደ ሌላ ቦታ ይዘዋወራል የሚል ምላሽ ነው ያገኘሁት። Normally መጀመሪያ tenotomy የሚባለው ተሰርቶላት ነበረ። እስከዚህ።
እሺ።
እሺ፣ እናመሰግናለን። ምላሽ እንሰጣለን። ሀድራ እንግዲህ አሁን ወደ ሕክምናውም እየመጣን ስለሆነ ወላጆችም እናመሰግናለን።
አንድ ላይ እንመልሰዋለን።
ምላሹን ይከታተሉ። ወደ ሕክምናው እንሂድ።
ወደ ሕክምናው ሲመጡ ልጆቹን እንዳገኘናቸው መጀመሪያ የምናደርገው ምንድን ነው? ለወላጆቻቸው ይህ ችግር ያን ያህል በጣም መጥፎ የሆነ ችግር እንዳልሆነ ማስረዳት፣ ማበረታታት፣ ስለመጡም ማበረታታት ያስፈልገናል እና ሊመለስ እንደሚችል መንገርና ይሄ ደግሞ እርግማን እንዳልሆነ ለቤተሰብ በማረጋጋት እነግራቸዋለን። ቀጥለን ወደ ሕክምና ነው የምንገባው። ሕክምናውን ስናደርግ ወላጆችም የሕክምናው ክፍል ስለሆኑ እነሱ በደንብ አድርጎ ማስረዳት፣ እያንዳንዱን ደረጃ ለምን እንደሚሰራ ለእነሱ መንገር ተገቢ ነው። ስለዚህ የመጀመሪያው ቀን ምንድን ነው የሚደረገው? በተለይ እግራቸው ላይ ወደ ውስጥ የተቆለመመውን ክፍል የማቃናት ስራ ነው መጀመሪያ የምንሰራው። ስለዚህ እግራቸውን ወደምንፈልገው አቅጣጫ እያዞርን ያው በዚህ ላይ እንደሚታየው ማለት ነው። እግራቸው ላይ ይሄ አሁን የመቆልመም ችግር ያለበት እግር ነው ብለን ብናስብ የኛውን እያስተካከልን መጀመሪያ ወደ ውስጥ የተቆለመመውን ወደ ውጭ ለማስተካከል ነው የምንሞክረው። በየሳምንቱ ነው ጀሶ የሚቀየርላቸው። በእያንዳንዱ ክሊኒክ የምንሰጣቸው የቁጥር score ኦች አሉ። በዛ መሰረት እየተመራን እያስተካከልን እንሄዳለን። አንዴ እግራቸው ወደ ውጭ ከዞረ በኋላ መጨረሻ ላይ ቅድም ተመልካችን እንደገለጸችው tenotomy እንለዋለን ወይ ደግሞ የጀርባውን ጅማት እችኛዋን ቆርጠን እግሩን ወደ ላይ ከፍ የማድረግና ወደ ውስጥ የተዘቀዘቀውን በመጨረሻ ማስተካከል ነው የሚሆነው። ይሄም አጠቃላይ ደረጃ እስከ 6 ጀሶ ሊፈጅ ይችላል። አንድ የሕክምናውን ከጨረስን በኋላ ጅማቱን ከተቆረጠ በኋላ ማለት ነው እስከ 3 ሳምንት የማይወልቅ ጀሶ ይደረጋል። ከ3 ሳምንት በኋላ ያ ጀሶ ይወልቅና ልጆቹን እግራቸውን በ70 ዲግሪ አድርጎ ወደ ውጭ የሚያዞርላቸው በትከሻቸው መጠን የሆነ ብረት ያለው ድጋፍ ይደረግላቸዋል ማለት ነው። መጀመሪያ ላይ ይሄንን ድጋፍ የሚያደርጉት እስከ 3 ወር ድረስ በቀን ለ23 ሰዓት ያደርጉታል። ማውለቅ አይቻልም ማለት ነው። ለ23 ሰዓት ያችኛው አንድ ሰዓት አካላታቸውን ወይ ደግሞ ልጆቹን ለማጠብ የምንጠቀምበት ጊዜ ይሆናል። በተረፈ ግን 23 ሰዓት በቀን ለ3 ወር በዛ መቆየት አለባቸው። ይሄ ነገር አስቸጋሪ ነው። ልጆች ላይወዱት ይችላሉ። ስለዚህ ሊነጫነጩ ይችላሉ። ግን ወላጆች ማሰብ ያለባቸው ያኛውን ጫማ ሐኪም ባዘዘው መሰረት የማያደርጉላቸው ከሆነ በቀላሉ ወደ ቦታው የመመለስ ሁኔታ ሊያጋጥም ስለሚችል ይህም መረዳት አለባቸው። ስለዚህ ለ23 ሰዓት በቀን የምናደርገው እስከ 3 ወር ይቆዩና ከ3 ወር በኋላ፣ ያ ማለት አንዴ ድጋፉን ከሰጠናቸው በኋላ ዝም ብለን እስከ 3 ወር ቤታቸው ይቆያሉ ማለት ሳይሆን እያመጣናቸው በተወሰነ ጊዜ ክትትሉን እንቀጥላለን ማለት ነው። ከዛ በኋላ 3 ወር ከሞላቸው በኋላ ግን ሲተኙ ሲተኙ ብቻ ያንን ድጋፍ እናደርግላቸዋለን ማለት ነው። ሲተኙ ሲተኙ ብቻ ቀንም ሊሆን ይችላል፣ ማታም ሊሆን ይችላል። በተኙበት ሰዓት ድጋፉ እናደርጋለን። ያ እንግዲህ እስከ ቢያንስ ቢያንስ እስከ 4 ዓመት ድረስ መደረግ አለበት ሳያቋርጥ። አሁን እሷ እንዳለችው መሀል ላይ ተቋርጧል እና በዛ የተነሳ የመመለስ ችግር ሊመጣ ይችላል። ማቋረጥ ብቻ አይደለም፣ even ሳናቋርጥ ራሱ አድርገ ነው በ4 ከ5 ዓመት በኋላም ሊመለስ ይችላል። ምናልባት 10% የሚሆኑ እንደዚህ እግራቸው ወደ ውስጥ ሊመጣ ይችላል። ያን ጊዜ አንዴ የእግር አጥንቶቻቸው በደንብ ከተሰሩ በኋላ ጅማቱን፣ ጠንካራውን ጅማት ከውስጥ ወደ ውጭ በማዞር በአጥንት ውስጥ አስገብተን እናስተካክላለን ማለት ነው። ስለዚህ የተባለው በ4 ዓመቷ ይስተካከላል የተባለው ትክክል ነው። ግን ከመጀመሪያው ሕክምናው እግራቸውን ወደ ቦታው ለመመለስ በምናደርገው ጥረት የሚሰጣቸውን ምክር ቤተሰብ በደንብ አድርጎ መከታተል አለበት፣ ማስፈጸምም አለበት። ያንንም በደንብ አድርገን ማስረዳት ያስፈልገናል ማለት ነው ለቤተሰብ።
መልካም፣ እንመለስበታለን።
እሺ፣ ጥሩ።
ምናልባት ሕክምናው ላይ ያላነሳናቸው ጉዳዮች ካሉ አንድ ስልክ ካለ እናስተናግዳለን። ሄሎ፣
አቤት፣ ቀንሼዋለሁ።
እሺ፣ ጤና ይስጥልን። ማን እንበል? ከየት ነው? ጥያቄውን መቀጠል ይችላል።
ጥያቄውን
አዎ፣ ስምዎን ያስተዋውቁንና።
አስፋው እባላለሁ ከጎንደር።
አስፋው። እሺ፣
ምናልባት ለዚህ ለመቆልመም ምክንያት ይሆናል ተብሎ locally የሚታሰበው ሴትየዋ ነፍሰ ጡር ሳለች የመውደቅ አደጋ ወይንም ደግሞ በሰው የመመታት አደጋ ቢያጋጥማት ይሄ የእግር መቆልመም ሊደርስባት ይችላል ወይ?
የመውደቅ ወይም ምንድን ነው ያልከን?
የመውደቅ ወይም በሰው መመታት።
እሺ፣ የመመታት አደጋ። እሺ፣
ይሄ እንደ ምክንያት ሊሆን ይችል ይሆን ለመቆልመም?
እናመሰግናለን። ምላሽ እንሰጣለን። አስፋው ተከታተል በቴሌቪዥን። እንግዲህ ሕክምናው ላይ የተወሰኑ ነገሮች እናመሰግናለን አስፋው። ምላሹን በቴሌቪዥን መከታተል ይችላሉ። ሕክምናው ላይ ምን ያህል ጊዜ ይፈጃል? አሁን ቀደም ሲል ይሄ ጀሶ የማድረግ አለ፣ አጠቃላይ የጫማ የማሰር ነገር አለ። ሂደቱን በአጠቃላይ ሄዶ እንደው ምን ያህል ጊዜ ውጤት ማግኘት ይቻላል?
አሁን ልክ ጀሶቹን በየሳምንቱ ካደረግን በኋላ ምናልባት እስከ 6 ሳምንት ባለው ጊዜ ሊስተካከልልን ይችላል ማለት ነው። በየሳምንቱ የምናደርግ ከሆነ ሊስተካከልልን ይችላል። ያን ጊዜ እግሩ በምናየው ጊዜ ሕክምና ከጨረስን በኋላ normal እግር ነው የሚመስለው ማለት ነው። ያ normal የሚመስለው እግር ቤተሰቦች ብዙ ብዙ ጊዜ ምንድነው ሊወስዱት የሚችሉት፣ በቃ ተስተካክሏል ካሁን ወዲያ ዝም ብለው ነው እንጂ ይሄን ድጋፍ ባላደርገውም ችግር የለውም ብለው ሊያስቡ ይችላሉ። ያ ግን ስህተት ነው። ያንን የተስተካከለ አቅጣጫ ይዞ መቆየት አለበት ይሄ እግር እስኪለምደው ድረስ ማለት ነው። ምክንያቱም ተመልሶ የመምጣት እድሉ ከፍ ያለ ስለሆነ ማለት ነው። ስለዚህ አንድ ጊዜ እስከ 6 ሳምንት ድረስ ሕክምናውን ካደረግን በኋላ የመጨረሻው የሚሆነው ድጋፉን መስጠት ነው። እግራቸውን ወደ 70 ዲግሪ አካባቢ የመቆልመም ችግር ለነበረው normal እግር ከሆነ የሌላኛው እግር ደግሞ 40 ዲግሪ አድርገን በትከሻቸው መጠን አድርገን እናስቀምጠዋለን ማለት ነው። እንዳልኩት ለ3 ወር ያህል ለ23 ሰዓት በቀን፣ ከ3 ወር በኋላ ግን እስከ 4-5 ዓመት ድረስ ሲተኙ ሲተኙ ብቻ እየተደረገላቸው ይቆያል። ስለዚህ ሙሉ ለሙሉ ሕክምናው እስከ 5 ዓመት ሊፈጅ ይችላል ማለት ነው። እግሩ በደንብ እንዲስተካከልና የመመለስ እድሉ ለመቀነስ ካስፈለገ።
ስለዚህ ሕክምናውን በአግባቡ የወላጆችን ነገር ወደ በኋላ በደንብ አትኩረት ሰጥተን ስለምናየው ሕክምናው ካልተገኘ ወይም ደግሞ ቀደም ሲል ሀድራ እንዳነሳችሁ በተወሰነ ጊዜያት ሕክምናውን በአግባቡ አለመስጠት ሊያስከትለው የሚችለው ጉዳት ምንድን ነው?
አንድ ከመጀመሪያው ጀምሮ ባለማወቅ ወደ ሕክምና ቦታ የማይወስዷቸው ከሆነ ቅድም ያልኳቸው ነገሮች ይከሰታሉ ማለት ነው። ከህብረተሰቡ መገለል አንድ ነገር ሆኖ ሳለ ትምህርታቸውንም በአግባቡ አለመከታተል፣ ስራ የሚፈልጉትንም ስራ አለማግኘት፣ አለመስራት፣ ዳገት መውጣት መውረድ፣ ሁሉ ነገር አስቸጋሪ ነው የሚሆነው። ጫማቸውን የሚያደርጉበት መንገድ ራሱ ከሌሎች ሰዎች የተለየ ስለሚሆን የሰዎችን አትኩሮት ይስባሉ ማለት ነው። ስለዚህ ሕክምናውን ካላገኙ በጣም አስቸጋሪ ይሆናል። ግን ዞሮ ዞሮ በማንኛውም እድሜያቸው ላይ ይሄ ነገር ሊስተካከል ይችላል። ግን ያንን ለማስተካከል የሚወስደው ድካም በጣም ከፍ ያለ ነው የሚሆነው። ወጪውም ያን ያህል ከፍ ያለ ነው የሚሆነው። ለመዳንም የሚወስደው ጊዜ ረዥም ነው የሚሆነው። እንደገና ከኦፕራሲዮን በኋላ ኢንፌክሽን የማምጣት ያለመዳን ችግሮች ላይ ይከሰታሉ ማለት ነው እና እድሜያቸው በገፋ ቁጥር በሕክምና የሚገኘው መፍትሄ ከበድ እያለ የሚመጣ ነው የሚሆነው ማለት ነው።
መልካም፣ አንድ ስልክ እናስተናግድ። አሁንም ሄሎ፣ ጤና ይስጥልን።
Hello።
ጤና ይስጥልን። ማን እንበል? ከየት ነው የሚደውሉልን?
ጎስ
ማን አሉኝ?
ከባሌ በኩል።
እሺ፣
ህፃን
ስልኮ የተቆራረጠ ነው።
ይቆራረጣል።
እሺ፣ አሁን ይሰማናል። ይቀጥሉ።
Hello።
እየሰማን ነው። አሁን ይቀጥሉ።
Hello።
ሄሎ፣ አይሰማም?
Hello።
እሺ፣ በደንብ እየተሰማ አልመሰለኝም። ሄሎ፣ አይሰማም?
ይሰማል።
እሺ፣ ይቀጥሉ ጥያቄውን።
ጥያቄው ህፃን ነበረ። Hello።
እሺ፣ አሁን ይሰማናል። ይቀጥሉ።
ይሰማል። የሆነ ህፃን ነበረ ከተወለደ አሁን ሞላው ትንሽ ቀን የቀረው።
እሺ።
እና ሲወለድ እና እርዳታ ነበር የተወለደው።
እሺ።
Hello።
እሺ ጎሳዬ፣ እሺ።
እና ሲወለድ ትንሽ ማህፀን ውስጥ ስለቆየ
በደንብ መስማማት ይቻላል መሰለኝ።
ምክንያት እንትን ማሞቂያ incubator ውስጥ ቆይቶ ነበር።
አሁን እሺ።
ቆየ ትንሽ አሁን እዛ ውስጥ ቀን ያህል ሲረዳ ቆየ እግሩ bracket አይነት ነገር አሳየ።
እሺ።
በምን ሊረዳ ይችላል፣ ሊስተካከል ይችላል ወይ የሚል ጥያቄ ነው ጥያቄ።
እሺ፣
አመሰግናለሁ።
በጣም እናመሰግናለን። ምላሹን ይከታተሉ።
ግን የምጠይቀው ነገር እሺ እሺ
እንግዲህ በደንብ በጥራት መስማት ስላልቻለ ምናልባት እንደተረዳሁት ከሆነ ሙቀት ውስጥ ገብተዋል ህፃኑ። ከዛ በኋላ ይሄ አሁን የምናወራው የእግር መቆልመም ችግር ተከስቷል፣ ሊስተካከል ይችላል ወይ የሚል።
በደንብ ልረዳቸው አልቻልኩም። ግን ብዙ ጊዜ እንደዚህ አይነት ልጆች incubator ውስጥ ከቆዩ፣ ያለ ጊዜያቸው ከተወለዱ ወይ ሊወለዱ ሲሉ መታፈን ካጋጠማቸው፣ ምናልባት ሲወለዱ የአካል እድገት በሚፈለገው ሰዓት ላይ ማሳየት ያለባቸው የአእምሮና የአካል እድገት ላይኖር ይችላል። ይህንን ደግሞ በእንግሊዝኛው አጠራር cerebral palsy የሚባለው ነው። ይሄኛውም በታዳጊ ሀገሮችም ባደጉ ሀገሮችም ሊከሰት ይችላል በተለያየ ምክንያት። እኛ ጋር ምንድን ነው በቂ ክትትልና ጥሩ ሕክምና ካለማግኘት ነው። አንዳንዴ ቤት ከመወለድ ጋር ተያይዞ የሚመጣ ነው። ፈረንጆቹ ጋር ደግሞ ያለ እድሜያቸው ሲወለዱ ነው። ለምሳሌ እነሱ ጋር አሁን ምናልባት በ28 ሳምንት የተወለደ ልጅ ሁላ በህይወት የሚወለድበትና የሚያድግበት ሁኔታ ተፈጥሯል። ስለዚህ በዚህ ምክንያቶች ማለት አንደኛው እንዳልኩት ያለ ጊዜያቸው በመወለድ፣ ሁለተኛው ደግሞ ሊወለዱ ሲል እናትየው ኢንፌክሽን ካጋጠማት ወይንም ደግሞ ለመወለድ ሲል የማህፀን በር ጠቦ ልጁ የመታፈን አደጋ ካጋጠመው ወይንም ከተወለደ በኋላ በሳምባ ምች ሊሆን ይችላል፣ በወባ ሊሆን ይችላል፣ የጭንቅላት ጉዳት በማጋጠም ሊሆን ይችላል። እስከ 2 ዓመታቸው በሚደርስባቸው ችግር ሊከሰት የሚችል የአእምሮ ችግር ነው። በዛ የተነሳም የእግር መቆልመም ችግር ሊመጣ ይችላል። ያ ዛሬ ከምናወራው የተለየ ነው። እሱ ምንድነው? የነርቮች ጡንቻዎችን በትክክል በተገቢው ባለማሰራት ምክንያት ሊከሰት የሚችልና በአንዱ በኩል ያሉ ጡንቻዎች በመድከም ሌሎቹ ደግሞ ጠንካራ የሆኑት ወደ ውስጥ በመሳብ እግሩን ሊያስከትሉት የሚችሉት ነው። ይሄኛውን ማከም ይቻላል። በከፊል ጅማቶችን ከአንድ ቦታ ወደ ሌላ ቦታ በማዘዋወር ማከም ይቻላል። እንደገና ደግሞ ጅማቶችንም በማርዘም ማከም ይቻላል። አንዱ እንትን ነው። ግን እሳቸው አንድ ሲሉት ነገር ምናልባት የሰማቸው ምንድነው እግሩ ብራኬት ሆኗል የሚል ነገር ተናግረዋል። እድሜውን በትክክል ባላቅም ልጆች ከተወለዱ እስከ 2 ዓመታቸው ባለው ጊዜ ውስጥ ጉልበታቸው ሊራራቅና ይሄ የእግር ምንድን ነው የሚባለው ደጋን የመሆን ነገር ሊያጋጥም ይችላል ልጆቹን ማለት ነው። እስከ 2 ዓመታቸው እንደዚህ ነው የሚሆነው። ይሄ normal ነው። እንደገና ደግሞ ከ2 ዓመታቸው በኋላ እስከ 3 ዓመታቸው ድረስ ጉልበታቸው የመጋጠም ሁኔታ ይኖራቸዋል። ይሄ ተፈጥሯዊ የሆነ ሂደት ነው። ጉልበታቸው ይጋጠማል። ከዛ እንደገና ከ4 ዓመታቸው እስከ 6 እስከ 7 ዓመታቸው የተስተካከለ ይመጣና የእናት አባታቸውን ቅርጽ ስለሚይዙ እግሩ ደጋም ብቻ ከሆነ ከጉልበቱ የተከፈተ ከሆነ ችግር የለውም። የመከፈቱን ችግር ሌላ ሊያመጣው የሚችለው ደግሞ የቪታሚን ዲ እጥረት ሊሆን ስለሚችል በቂ የፀሐይ ብርሃን መስጠት፣ ወተት መስጠት፣ እንደገና ደግሞ ወደ ሕክምና ወስዶ ማሳየትና ተጨማሪ ምክሮችንና እንደገና ደግሞ የመድኃኒት አይነቶች ካስፈለጉ ሊሰጥ የሚችልበት ሁኔታ ስለሚኖር ይህን ልጅ ወደ ሕክምና ቢወስዱ ጥሩ ነው ብዬ አስባለሁ።
መልካም። አስፋውም የተባለ ተመልካቻችን ቅድም ያነሳው ጥያቄ እንግዲህ በትክክል ምክንያቱም እንደሆነ እስካሁን አይታወቅም የሚል ምላሽ ሰጥተን ነበር። ግን እንደው አጋላጭ ናቸው የተባሉ የተወሰኑ ነገሮችን ለተመልካቾች ስለገለጽን ነፍሰ ጡር እያሉ የመውደቅና የመመታት ነገር ለዚህ ነገር ያጋልጣል ይባላል እና ይሄ ትክክለኛ ነገር ነው ወይ? ከዚሁ ጋር አያይዘን ምናልባት ከዚሁ ጋር ተያይዞ የሚነሱ በአመለካከት ደረጃ ስለዚህ በሽታ የሚባሉ ነገሮችም ካሉ አንድ ላይ ከአስፋው ጋር መልስ።
እሺ፣ ጥሩ ጥያቄ ነው። እንግዲህ እናት ልጇን አርግዛ እስከ 9 ወር በምትቆይበት ሰዓት በተለያዩ ጊዜያት የተለያዩ ችግሮች ሊያጋጥሟት ይችላሉ። አንደኛው በአጋጣሚ የመውደቅ ወይ ደግሞ የመመታት ሊሆን ይችላል። ለምሳሌ ልጆች ደግሞ ማህፀን ውስጥ ያሉ እድገት አላቸው። እግራቸው የሚቆለመበት ጊዜ የትኛው ነው የሚለው ነገር መታወቅ አለበት ማለት ነው። ለምሳሌ የልጁ እግሮች ሙሉ ለሙሉ ወይ የልጅቷ እግሮች ሙሉ ለሙሉ ከተሰሩ በኋላ፣ አካል ከተሰራ በኋላ 8 ወር ላይ ወይ 6 ወር ላይ ይሄ ነገር አጋጥሞ ከሆነ ምናልባት የመቆለም ችግር ላይመጣ ይችላል። ግን ገና ለምሳሌ በመጀመሪያዎቹ 6 ሳምንታት ወይ ደግሞ በመጀመሪያዎቹ 3 ወራት አካሎች እየተሰሩ ባሉበት ሁኔታ አደጋው ደርሶ ከሆነ የተለያዩ ችግሮች በልጁ ላይ ሊከሰቱ ይችላሉ። አንዳንድ ጊዜ የማህፀን ግድግዳ በተወሰነ መልኩ የመላቀቅና ወደ ልጁ የሚሄደው እትብቱ በኩል ወደ ልጁ የሚሄደው ደም ሊቀንስ ይችላልና በተለያየ ምክንያት የተለያዩ ችግሮች ልጁ ላይ ሊከሰቱ ይችላል። እስከ ውርጃም ድረስ ሊሄድ ይችላል ማለት ነው እሱ። ስለዚህ ብዙ ጊዜ ግን ማለት በትምህርትም እንደሚገለጸው ከጉዳት ጋር የተያያዘ አይደለም። እንዳልነው ቅድም አንደኛው እናቶች የተለያዩ መድኃኒቶችን ሲወስዱ ለምሳሌ አልኮል ሊሆን ይችላል፣ ኒኮቲን ሲጋራ ሊሆን ይችላል ማጨሱ። ሶስተኛ ደግሞ ምናልባት ሁል ጊዜ ማድረግ ያለባቸው እናቶች ወደ ሐኪማቸው ለሆነ ችግር መፍትሄ ሲሄዱ እርግዝና እንዳላቸው መናገር ያስፈልጋል። ሐኪሙም ደግሞ ያንን መጠየቅ ያስፈልጋል። ስለዚህ አላስፈላጊ መድኃኒት ወስደው እንደዚህ አይነት የአካል ችግሮች እንዳይከሰቱ ለመከላከል እነዚህ ነገሮች መደረግና መታሰብ ያለባቸው ናቸው። ከጉዳት ጋር በተያያዘ ማህፀን ውስጥ እያለ ሕፃን ልጅ በሚከሰት ጉዳት ግን ያን ያህል የመቆልመም ችግር ያመጣል የሚል ነገር የለም።
የሚል እንግዲህ የቤተሰብን አስተዋጽኦ በጣም በትልቁ አትኩሮት እንድንሰጠው ስላሰብን ቅድም ላይ አንዱ ሕክምና የሚሰጠው ጫማቸውን በአግባቡ ማድረግ፣ ጀሶ ሲኖር እንዴት ማድረግ እንዳለባቸው፣ ምናልባት ጀሶም ከተደረገላቸው በኋላ እንደ ወላጆች መቼ ነው አሁን ወደ ሕክምና መሄድ አለብኝ ማለት ያለባቸው፣ ምናልባት ኢንፌክሽን የሚሆን ሌላ ነገር እንዳይፈጥር ምንድነው ሊያደርጉ የሚገባው የሚለውን በደንብ ወላጆች ላይ አተኩረን የተወሰኑ ሀሳቦች እናንሳ።
አዎ ትክክል ነው። አዎ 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 ትክክል ትክክል ነው። ቅድም ለመናገር እንደሞከርኩት ወላጆች የሕክምናው አንድ አካል ናቸው። ሕክምና ብቻ አይደለም። ምክንያቱም አብዛኛውን ጊዜ ልጆች የሚቆዩት ከወላጆቻቸው ጋር ነው እንጂ ከሐኪም ጋር አይደለም፣ ወይ ደግሞ አገልግሎቱን ከሚሰጡ የጤና ባለሙያዎች ጋር አይደለም። ስለዚህ ሁል ጊዜ ወላጆችን የሕክምናው አካል ማድረግ ያስፈልጋል። ብዙ ጊዜ ልጆቹን ይዘው ወደ ሕክምና ቦታ የሚመጡ እናቶች ናቸው። ስለዚህ አባቶችንም የሕክምናው አካል ማድረግ ያስፈልጋል። ምንድን ነው ይሄ ሕክምና በተለይ ጊዜን የመውሰድ ነገር አለ። ከሩቅ ቦታ መጥቶ ትራንስፖርት አቅም ያለመኖር ሁኔታ ይኖራል። እነዛ ነገሮች ወደፊት በአቅራቢያቸው እነዚያን ሕክምናዎች የሚያገኙበትን መንገድ በማመቻቸት እነዚህ ነገሮች ለመቅረፍ ይሞከራል። ከጊዜ አንጻር ግን ብዙ ሌሎች ልጆች አሏቸው ቤት ውስጥ እንደገና የሚንከባከቧቸው፣ እነሱን ሁላ ጥለው ነው ይሄን ልጅ ይዘው እኛ ጋር የሚመጡትና እነሱ ማበረታታት እንደሚያስፈልግ፣ ይሄ ነገር 100% ሊድን እንደሚችል በማሳመን ከነሱ የሚጠበቁት ነገሮች ደረጃ በደረጃ፣ ለምሳሌ ጀሶ ከተደረገ ምንድን ናቸው ጀሶ በመደረጉ ሊመጡ የሚችሉ ችግሮች፣ እነሱን ማስረዳት ያስፈልጋል። እርጥበት እንዳይነካው፣ እንደገና ደግሞ የተለያዩ ባዕድ የሆኑ ነገሮች ወደ ጀሶ ውስጥ እንዳይገቡ ማድረግ፣ እነሱን ነገሮች በጀሶ ደረጃ መከታተል። እንደገና ደግሞ ልጁ ሁሌ እግሩ አብጦ የሚያለቅስ ከሆነ ወይ ደግሞ የጣቶቹ ቀለማቸውን ሊቀይሩ የሚችሉ አይነት ነገር ከሆነ በአስቸኳይ ወደ ሕክምና መውሰድ እንዳለባቸው ማስረዳት። እንደገና ደግሞ የአካል ድጋፉን የእግራቸውን በብረት በተሰራው ጫማ በምናደርግበት ጊዜ ምናልባት በደንብ ማስረዳት ያለብን ተረከዛቸው ሙሉ ለሙሉ ጫማ ውስጥ መሆኑን ማረጋገጥ፣ ወይ ደግሞ ብረቱ የተጣመመ ከሆነ ልጆቹ ሁሌ ሲያደርጉ የሚያለቅሱ ከሆነ ቶሎ ብለው ወደ ባለሙያ መውሰድና ነገሮች ማስተካከል እንዳለባቸው እንጂ ልጁ በቃ አልተመቸውም ብሎ አውልቆ ዝም ብሎ ቁጭ ማድረግ እንደሌለ። ሌላው ደግሞ መነገር ያለበትም ነገር ይሄ የእግር መቆልመም ችግር ኃጢአት እንዳልሆነ ወይ ደግሞ የመጣ መዓት ነገር ሳይሆን በቃ ከ1,000 ልጆች ላይ ከ1,000 ልጆች ሁለቶቹ ወይ ሶስቶቹ ሊከሰትበት የሚችል አይነት ችግር እንደሆነና የሚታከም ነገር እንደሆነ ምንም ሌላ ችግር እንደሌለባቸው ልጆቹ ማስረዳትና እምነት እንዲኖራቸው ማድረግ በጣም አስፈላጊ ነው። የወላጆች እምነት አስፈላጊ ነው። ምክንያቱም እንዳልኩት አብዛኛውን ጊዜ ከልጆቹ ጋር የሚያሳልፉት እነሱ ስለሆኑ እንደሚድን ሙሉ ለሙሉ እንደሚድን እምነታቸውን ማሳደርና በደንብ ሕክምናው ከተደረገ የመጨረሻው መፍትሄ አስደሳች እንደሚሆን ማስረዳት ያስፈልጋል ወላጆች ማለት ነው።
መልካም፣ የማጠቃለያ ሀሳቦችን እያነሳን ስለሆነ እንደው የት ብንሄድ ጥሩ ነው ወይም ሕክምናው እንዴት ነው ማግኘት የሚቻለው የሚል አንድ ተመልካች የጠየቀውም ጥያቄ ስላለ በዛውም የማጠቃለያ ሀሳብን አንስተን እናጠቃላለን።
እሺ እሺ፣ ይሄም ራሱ ጥሩ ጥያቄ ነው። ምክንያቱም ብዙ ሰዎች የሆነ ችግር ሲያጋጥማቸው ወዴት እንደሚሄዱ አለማወቅ ነው አሁን ችግሩ ያለው። ስለዚህ በአሁኑ ጊዜ ኪዩር ሆስፒታል ከጤና ጥበቃ ጋር በመተባበር ብዙ center ኦች አሉ በኢትዮጵያ ደረጃ ማለት ነው። በሀገር አቀፍ ደረጃ ወደ 32 ማዕከሎች አሉ። Clubfoot ወይ ደግሞ የእግር መቆልመም ችግር የሚታከምባቸው ቦታዎች አሉ። ወደፊትም እነዚህን ጣቢያዎች የመጨመር እቅድ ነው ያለው እና አሁን በኢትዮጵያ ደረጃ 2000 ህጻናቶች ናቸው እየታከሙ ያሉት፣ ግን በየአመቱ 5000 ህጻናቶች ናቸው ከመቆልመም ችግር ጋር የሚወለዱት። ስለዚህ 3000ዎቹ እስቲ አሁንም እድል እያገኙ አይደለም።
ሕክምና ላይ
ስለዚህ ያን ነገር በተያዘው እቅድ በ2030 በፈረንጆቹ አቆጣጠር እያንዳንዱ ከእግር መቆልመም ችግር ጋር የሚወለድ ልጅ መፍትሄውን ወዲያውኑ በያለበት የሚያገኝበት ሁኔታ ተነድፎ እንቅስቃሴ ላይ ነው ያለው። ምናልባት ወደ ጤና ጥበቃ ራሱ እንትኖች አሉ፣ ቁጥሮች አሉ። ተደውሎ የት አድራሻቸው የት እንደሆነ፣ የት ሄደው መታከም የሚችሉበት ሁኔታ የሚጠቁማቸው መረጃ የሚሰጥበት የነጻ የስልክ መስመር ስላለ ምናልባት እሱን ወደፊት ከጤና ጥበቃ ጋር ተባብሮ በሚዲያ የሚገለጽበትና ልጆች ወደዛ እንደሚወሰዱ የሚደረግበት ሁኔታ ይኖራል ብዬ አስባለሁ።
በጣም እናመሰግናለን ተመልካቾቻችን። እንግዲህ ለአንድ ሰዓት ያህል ዛሬ የክለብፉት የእግር መቆልመም ችግር ላይ አትኩሮታችን አድርገን ውይይት ስናደርግ ቆይተናል። እዚህ በነበረን ቆይታ ዶክተር መስፍን እጹብ የአጥንት ቀዶ ሕክምና ስፔሻሊስት ሐኪም ናቸው። ሰፋ ያለ ማብራሪያ ሰጥተውናል። ከልብ እናመሰግናለን። ታሪኩ ታዬ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን ማለት ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ጤና ይስጥልን።